ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማድረሳችሁ ይሆናል። የመጀመሪያው መረጃ በሳውዲ አረቢያ ለምትገኙ ማሳሰቢያ አለ። በርካቶች በፖሊስ ተይዘው ወደ ፖሊስ ጣቢያ በሚሄዱበት ሰዓት ገንዘባቸው እየተሰረቁ ገንዘባቸው እየጠፋ ነው። ከዚህ ጋር የተያያዘ መረጃዎች አሉ፣ ወደ እናንተ ማደርሳችሁ ይሆናል። ሌላው እዛው ሳውዲ በዛሬው ቀን 2573 ዜጎች ከሳውዲ አረቢያ ወደ አገር ቤት ገብተዋል። መረጃዎቹን እማደርሳችሁ ይሆናል። ሌላው በዩናይትድ አረብ ኤምሬትስ ለምትገኙ ጥንቃቄ አድርጉ። በተለይ በአቡዳቢ ለምትገኙ የተለያዩ ሞሎች እንደዚሁም public areas የሚባሉት ሰዎች የሚበዙባቸው ቦታዎች ላይ EDE scanner ወይም ደግሞ በሰከንድ ውስጥ የኮሮና ቫይረስ አለባችሁ የለባችሁም ብሎ መለየት የሚችል ቴክኖሎጂዎች እየተጠቀሙ ይገኛሉ። ስለዚህ በተለያዩ ሞሎች ለምሳሌ እንደ አልዋህዳ ሞል፣ አቡዳቢ ሞል፣ የተለያዩ ትልልቅ ሞሎች በምትገቡበት ሰዓት እነዚህ ቴክኖሎጂዎች በ security guard check ትደረጋላችሁ። ምንድነው ቴክኖሎጂ የሚለውን ሙሉ መረጃውን ወደ እናንተ አደርሳችኋለሁ። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎች እንደ ዛሬው ታገኛላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የመጀመሪያው መረጃ በሳውዲ አረቢያ ለምትገኙ ጥንቃቄ ማድረግ ይኖርባችኋል። በርካቶች እንግዲህ በአሁኑ ሰዓት በፖሊስ ተይዘው ወደ አገር ቤት በመላክ ላይ ይገኛሉ። እስካሁንም ወደ 25 ሺህ በላይ የሚሆኑ ዜጎች ከሳውዲ አረቢያ ወደ አገር ቤት ገብተዋል። ነገር ግን በፖሊስ በሚያዙበት ሰዓት በተለይ ወረቀት የሌላቸው ኢትዮጵያውያን ወገኖቻችን ገንዘባቸው እየጠፋ ይገኛል። ከዚህ ጋር ተያይዞ እንግዲህ በሳውዲ የሚገኘው ቆንስላ ጽሕፈት ቤት እንደዚሁም ኤምባሲው ያወጣው አንድ ማሳሰቢያ ወይም ማስጠንቀቂያ አለ። መረጃውን እንደሚከተለው አቀርብላችኋለሁ። በተለይ የመኖሪያ ፍቃድ የሌላችሁና የተቃጠለባችሁ ዜጎች ይላል። የሳውዲ መንግስት በሀገሪቱ ውስጥ በተለይ የመኖሪያ ፈቃድ የተቃጠለና የሌላቸውን የውጭ ሀገር ዜጎች በቁጥጥር ስር እያዋለ ይገኛል። በዚህ ሂደት በቁጥጥር ስር ውለው ወይም በራሳቸው እጃቸውን ለፖሊስ ሰጥተው ወደ ስደተኛ ማቆያ ጣቢያ የሚገቡ ዜጎች በርካታ መጠን ያለው ብር በእጃቸው ይዘው ሲገኙ ብዙዎች ማንነታቸውን በማያውቋቸው ሰዎች እየተዘረፉ ይገኛሉ። በመሆኑም ወደ ስደተኛ ማቆያ የሚገባ ማንኛውም ዜጋ በአገሪቱ ሕግ መሰረት ከ500 የሳውዲ ሪያል በላይ እንዲይዝ የማይፈቀድ በመሆኑ ቢቻል ብር በእጃችሁ ባትይዙ ካልሆነም ተገቢውን ጥንቃቄ እንድታደርጉ ቆንስላ ጽሕፈት ቤቱ ለማሳሰብ ይወዳል ይላል። ስለዚህም በሳውዲ አረቢያ የምትገኙ በተለይ የመኖሪያ ፍቃድ ያሌላችሁ ውድ የቶም ቲዩብ ቤተሰቦች እስካሁን እንግዲህ ካልተያዛችሁ ማለት ነው። በርካቶች እንግዲህ ተይዘዋል። ተይዘውም ወደ ሀገር ቤት በመግባት ላይ ይገኛሉ። አንዳንዶቹም ደግሞ እዛው ሆነው ጊዜያቸውን ወይም ወረፋቸውን በመጠባበቅ ላይ ይገኛሉ ወደ ሀገር ቤት ለመመለስ። ነገር ግን ወረቀት ከሌላችሁ እንደምታውቁት እንግዲህ በጣም አስቸጋሪ ነው። Anytime በማንኛውም ሰዓት በፖሊስ ልትያዙ ትችላላችሁ። በምትያዙበት ሰዓት እንግዲህ እስካሁን የሰራችሁበት ገንዘብ ይኖራችኋል። ህገወጥ ከሆናችሁ ደግሞ ባንክ ውስጥ ላታስቀምጡ ትችላላችሁ ገንዘባችሁን። ስለዚህ በምትያዙበት ሰዓት በሳውዲ ህግ መሰረት ፖሊስ ጣቢያ በምትሄዱበት ሰዓት ከ500 ሪያል በላይ ገንዘብ መያዝ አይቻልም ነው የሚባለው። ስለዚህ ከ500 በላይ ከሆነ ቢቻላችሁ ከመያዛችሁ በፊት አሁኑ ነው በተለይ ህገ ወጥ የሆናችሁ ገንዘባችሁን ወደ ሀገር ቤት ብትልኩ ይመረጣል። አካውንታችሁ ላይ ያስገቡ፣ ቤተሰባችሁ ጋር ገንዘባችሁን አሽሹ፣ አስቀምጡ። ለ emergency ወይም ለድንገተኛ እንግዲህ ሊያጋጥማችሁ የሚችል ችግር ስለሚኖር ገንዘብ እጃችሁ ላይ ያስፈልጋችኋል። ያችን መጠን ያህል ብቻ ገንዘብ አስቀምጣችሁ በጣም በርካታ ገንዘብ ሊኖራችሁ ይችላል። 20 ሺህ፣ 30 ሺህ ከዛም በላይ እንግዲህ የብዙ ዓመት የሰራችሁበት ገንዘብ እጃችሁ ላይ ኖሮ ይህንን ገንዘብ ይዛችሁ ፖሊስ ጣቢያ በምትገቡበት ሰዓት እንደምታውቁት በርካታ ሰዎች ናቸው። ተፋፍጋችሁ አንድ ቤት ውስጥ ነው የምትሆኑት። ስለዚህ በዚህ መሀል እዛም ልትሰረቁ ትችላላችሁ። ባትሰረቁም ሊጠፋባችሁ ሊወድቅባችሁ ይችላል። ስለዚህ ትልቅ ገንዘብ ከሆነ ደግሞ ሰዎች እንግዲህ ላይመልሱላችሁ ስለሚችሉ ይሄ በጣም ጥንቃቄ አድርጉ። ከዚህ በፊት አንድ የተመለከትነው ቪዲዮም ነበረ። በሳውዲ አረቢያ የሚገኝ አንድ ወንድማችን የመኖሪያ ፍቃድ የለውም። የሚሰራበትን ገንዘብ እየሰበሰበ ከድንጋይ ውስጥ ነበረ የሚያስቀምጠው። በጣም በሚያሳዝን ሁኔታ ድንጋይ ውስጥ ነው የሚያስቀምጠው። ሁሌ ያመጣል። ያቺ ድንጋይ እሱ ነው የሚያውቃት ቦታዋን። እንግዲህ ሲሰራ አንድ ቀን ይያዛል። በሚያዝበት ሰዓት እንግዲህ ወደ ሀገር ቤት ነው የሚላከው ቀጥታ። ያቺ ያጠራቀማትን ወይም የቀበራትን ገንዘብ የሚያምነው አንድ ጓደኛ ስለነበረው ደውሎ እባክህን ገንዘብ አውጣልኝ ብሎት ከድንጋይ ውስጥ፣ ቪዲዮ ሁላ አለ ቲክቶክ ላይ እንደዚሁም በዩቲዩብ ላይ ከዚህ በፊት መረጃውንም ነው ያቀርቤው ነበረ። ከድንጋይ ውስጥ ነው እንግዲህ ፈንቅሎ ድንጋዩን ያንን ገንዘብ ያወጣለት። እንደዚህ information ያሌላቸው ወይም suddenly ወይም በአጋጣሚ የሚያዙ ሰዎች በጣም የለፉበትን ገንዘብ እንደዚሁ በመና መንገድ ላይ ጥለው ይጠፋባቸዋል ማለት ነው። ስለዚህ በተለይ ወረቀት ያሌላችሁ፣ እጃችሁ ላይ ትልቅ ገንዘብ ያለ፣ ይሄ በጣም አስቸኳይ ስለሆነ እባካችሁን ገንዘባችሁ እንዳይጠፋባችሁ፣ ገንዘባችሁ እንዳትበሉ፣ ብትችሉ ገንዘባችሁን ወደ ሀገር ቤት አሽሹ። ይሄ ነው። እዛው ሳውዲ አረቢያ ሳንወጣ እንግዲህ በዛሬው ዕለት 2500 ዜጎች ወደ ሀገራቸው ተመልሷል ብለዋል የውጭ ጉዳይ ሚኒስቴር። ሐምሌ 4 ቀን 2013 ዓ.ም በሳውዲ አረቢያ የሚገኙ ዜጎቻችን ወደ ሀገራቸው ለመመለስ በተያዘው እቅድ መሰረት በርካታ ዜጎቻችን በየቀኑ ወደ ሀገራቸው እየተመለሱ ይገኛሉ ብሏል መረጃው። በዚህ መሰረት በትናንትናው ዕለት 118 ሴቶችና 72 ህጻናትን ጨምሮ በአጠቃላይ 2573 ዜጎቻችን ወደ ሀገራቸው ገብተዋል ብሏል። ተመላሾቹ በቦሌ ዓለም አቀፍ አይሮፕላን ማረፊያ ሲደርሱ የውጭ ጉዳይና ሌሎች የሚመለከታቸው አካላት ያቀፈ ኮሚቴ ተገቢውን አቀባበል አድርጎላቸዋል ብሏል። ስለዚህ ከሳውዲ አረቢያ 2573 ዜጎች ገብተዋል። ውድ የኢትዮ ቤተሰቦች፣ ሌላው እንግዲህ ጥንቃቄውን በተመለከተ እባካችሁን መረጃዎቹን ለሌሎች share አድርጉላቸው ገንዘባቸው እንዳይበሉ። ሌላውና ቀጣዩ መረጃ በዩናይትድ አረብ ኤምሬት ለምትገኙ ጥንቃቄ ማድረግ ይኖርባችኋል። ከዚህ በፊት እንግዲህ specially በአቡዳቢ በሞሎች እንደዚሁም በተለያዩ እንግዲህ public areas የሚባሉት እንደ ኮርኒሽ በመሳሰሉት ቦታዎች በምትንቀሳቀሱበት ሰዓት አልሆሰን application Green Pass የሚባለውን ቴክኖሎጂ ጀምረውት ነበረ። በጀመሩት እንግዲህ በ3 ቀኑ ወይም በ4 ቀኑ ያንን ቴክኖሎጂ መልሰው Green Pass ያሉትን አቁመውታል። ያቆሙትም እንግዲህ በሚሊዮን የሚቆጠሩ ሰዎች በአንድ ጊዜ application ኑን መጠቀም በመጀመራቸው ሞሎች ላይ በሚገቡበት ሰዓት ያለ Green Pass መግባት አይቻልም ነበረ። መልሰው ያቆሙበት ያንን server እንግዲህ መቋቋም አልቻለም application ኑ በርካቶች በሚጠቀሙበት ሰዓት። ከሱ ጋር እንግዲህ እሱን አቁመውት አሁን አዲስ ደግሞ ሌላ ቴክኖሎጂ አምጥተዋል። ይህም እንግዲህ EDE scanner ይባላል። ይሄ አዲስ ቴክኖሎጂ ነው። ከአልሆሰን Green Pass ለየት የሚያደርገው ደግሞ ይሄኛው የኮሮና ቫይረስ አለባችሁ ወይም የለባችሁም የሚለውን በሰከንድ ውስጥ ማሳወቅ ይችላል ማለት ነው። በሌላ አነጋገር እንግዲህ አንድ ሰው በዚህ application መሰረት ወይም በዚህ application አይደለም፣ normally ራሱን የቻለ ልክ እንደ artificial intelligence አይነት ነገር ነው። በጣም የረቀቀ ቴክኖሎጂ ነው። ስለዚህ ይህን ቴክኖሎጂ ተጠቅሞ የኮሮና ቫይረስ ያለባቸውን ሰዎች መለየት ወይም detect ማድረግ ይችላል። በዚህ መሰረት ሞል ውስጥ ለመግባት ያ ምልክት ወይም green ካልሆነ አትገቡም ማለት ነው። ስለዚህ በሌላ አነጋገር አልሆሰን application ቀርቶ የበለጠው ወይም በጣም የዘመነው ልክ እንደ artificial intelligence አይነት የሆነ EDE scanner ነው የሚባለው ቴክኖሎጂ ጀምረዋል። ይህ ቴክኖሎጂ እንግዲህ በሞሎች ወይም በተለያዩ border ላይ፣ ለምሳሌ ከዱባይ ወደ አቡዳቢ መግባት ብትፈልጉ ዱባይ border አቡዳቢ border በምትደርሱበት ሰዓት ይሄ ቴክኖሎጂ check ያደርጋሉ ማለት ነው። EDE scanner ነው፣ scan ያደርጋችኋል። ልክ በተለያዩ ሞል ላይ ስትገቡ security ው ፎቶ የሚያነሳችሁ ነው የሚመስለው። ስለዚህ በሰልፍ ስትመጡ እንደ ፎቶ ነው የሚያነሳችሁ። ነገር ግን በዛ ውስጥ ማንበብ ይችላል ማለት ነው ይሄ ቴክኖሎጂ። ይሄ ብቻ አይደለም፣ እንግዲህ እንደ ቴክኖሎጂው መሰረት የአይን retina ን በማየት ቴክኖሎጂ ፎቶ ብቻ ነው የሚያነሳው። Within second እንግዲህ የአይን retina ን፣ የአይናችን ጥቁሯ retina ማለት ነው፣ በማንበብ information መውሰድ ይችላል። በዚህም ያ ሰው የኮሮና ቫይረስ ክትባት ተከትቧል ወይስ አልተከተበም፣ እንደዚሁም the last መቼ ነው PCR የወሰደውን የሚለውን፣ ምናልባት እንዲህ ስናገር እንትን ይመስላል፣ ውሸት ይመስላል። ነገር ግን በጣም የተራቀቁ ቴክኖሎጂዎችን መጠቀም ጀምረዋል። ይሄ መረጃ እንግዲህ officially የወጣ መረጃ ነው። ስለዚህ ጥንቃቄ ማድረግ አለባችሁ። በሞል ላይ ስትገቡ ማወቁ መልካም ነው። እንደዚህ አይነት information update የሆኑ በየጊዜው የመጣው ማደርሳችሁ በተለይ በሞል ላይ በምናምን ስትገቡ አዲስ እንዳይሆንባችሁ ነው። Familiar ሆናችሁ ካወቃችሁት በኋላ በቀላሉ ምንም ያለምንም ችግር መግባት ትችላላችሁ ማለት ነው። እስካሁን እንግዲህ ከ20,000 በላይ ሰዎች፣ በጣም በርካታ ሰዎች በዚህ EDE scanner ተጠቅመዋል። ወይም ወደ ሞል ሲገቡ በመሳሰሉት ቦታ በጣም ከ20 ሺህ 30 ሺህ በርካቶች እንግዲህ ተጠቅመውበታል። እስካሁን ወደ 83% accuracy ወይም ትክክለኛ የሆነ information ይሰጣል። ምንም ያለ ምንም ሳይዛነፍ በጣም effective በሆነ በጣም በሚገርም ሁኔታ አንድ ሰው ኮሮና ቫይረስ ካለበት መለየት የሚችል ቴክኖሎጂ ነው። ስለዚህ በተለያዩ ሞሎች እንደዚሁም በ border ላይ እንደዚሁም ደግሞ አንዳንድ ቦታዎች ልክ እንደ የ public ሰዎች የሚበዙባቸው ቦታዎች ላይ ይህን ቴክኖሎጂ መጠቀም ጀምረዋል። ምናልባት በጣም effective የሚሆን ከሆነና በጣም ጥቅም የሚያስገኝላቸው ወይም ውጤቱ ጥሩ የሚሆን ከሆነ ደግሞ በሌሎች የኤሚሬት ክፍል ሊጠቀሙት ስለሚችሉ ይህንን information ማወቃችሁ መልካም ነው ውድ የቶም ቲዩብ ቤተሰቦች። ስለዚህ አዲሱ ነገር ይሄ ነው። በዩናይትድ አረብ ኤምሬት የኤምሬት መንግስት specially አቡዳቢ EDE scanner በሞሎች፣ በተለያዩ public area እንደዚሁም border ላይ ከዱባይ መታችሁ አቡዳቢ ስትገቡ ይህንን ቴክኖሎጂ ጀምረውታል። Within second፣ በሰከንዶች ውስጥ ኮሮና ቫይረስ አለባችሁ የለባችሁም ብሎ መለየት የሚችል አስገራሚ ቴክኖሎጂ ነው ማለት ነው። ልክ እንደ artificial intelligent አይነት ነገር ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች የዛሬ መረጃዎች እነዚህ ናቸው። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደዚህ አይነት መረጃዎች ለሌሎች እንዲደርሱ ደግሞ like ማድረጋችሁን አትርሱ። መረጃው ጠቅሞኛል ብላችሁ ካሰባችሁ like እያደረጋችሁ ውጡ። ይሄ ነው የዛሬው መረጃ። በሳውዲ አረቢያ ወንድሞቻችን እህቶቻችን ከሳውዲ ወደ ሀገር ቤት እየገቡ ይገኛሉ። ዛሬም እንግዲህ ከ2500 በላይ ዜጎች ገብተዋል። ማስጠንቀቂያውም ወይም ማሳሰቢያውን please share አድርጉላቸው። በሳውዲ የምትገኙ በፖሊስ በሚያዙበት ሰዓት ገንዘባቸው እየተሰረቁ ስለሆነ ከ500 ሪያል በላይ ፖሊስ ጣቢያ ይዞ መሄድ አይቻልም የሚል ነው መረጃው። ሌላው የዩናይትድ አረብ ኤምሬት የምትገኙ በሞሎቹ ስትገቡ EDE scanner የሚባል ቴክኖሎጂ ተጀምሯል። ይሄ ቴክኖሎጂ ደግሞ within second ውስጥ ኮሮና አለባችሁ ወይም የለባችሁም ብሎ መለየት የሚችል እጅግ በጣም አስገራሚ ቴክኖሎጂ ነው። ስለዚህም ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። Like እያደረጋችሁ ትውጡ። አመሰግናለሁ።